ላይ ሙፍቲ አይሆንም፣ የታወቀ ነው። ለዛ ነው فاسألوا أهل الذكر إن كنتم لا تعلمون። የምናውቀውን እንመልሳለን፣ የማናውቀውን አናውቅም እንላለን፣ ሄደን እንማራለን። እኔ እየገመትኳችሁ ስለሆነ የመጣችብኝ ለምሳሌ ነው ያስቀመጥኩላቸው። ያው ሰዎች ሁሉ ማሻአላህ ስለዚህ ዓሊም ነው ብዬ ተውኩት። የመጨረሻይቷ ስጁድ ቅድም የጠቀስከው እና መልሱን ስጠን ይላል። ለእናንተ ሁሉ ገብቷቸው ነው አለ ዝም ያላችሁት፣ መልሱለት። ሰው ልጅ ለጥያቄ መጓጓቱ አስፈላጊ ነው። ከዛ በኋላ ደግሞ ሰዎቹ ጥያቄ ሲያበዙ እንዲህ አይነት ጥያቄ ሲያመጡ ولا تسألوا عن أشياء إن تبد لكم تسؤكم፣ ብዙ አላስፈላጊ ጥያቄም እኮ አትደረድሩት፣ መልሱት እስቲ ያሉት ነብዩ عليه الصلاة والسلام። ከዛ ሲመለሱት አባቴም አባትህም አብራኖቼ እሳት ውስጥ ያሉት ከእሳቸው ጋር ከሆነ ብሎ ተቀመጠ። ሱብሃንአላህ። ግን አብዛኞቹ ክታብ ይዘን ብንቀራ ራሱ ከታች ጀምረን እስከ ላይ ድረስ ክታብ ብንማር ራሱ የዛሬ 10 ዓመት የምንመጣበትን ዛሬ በጥያቄው መፍታት እንችላለን። በጥያቄ ማቋረጥ፣ ጥያቄ እንደዛው ተብሎ ጠይቁ ጠይቁ ሲባል አንዱ የሚጠይቀው ነገር ስለሌለው ሰዎች ሁሉ ጠየቁት። ከሰሐባ ነው። ሰዎች ሁሉ ጠየቁት። ቆይ እኔ ምን ልጠይቅ? መጠየቅ ራሱ እውቀት ነው ለካ። የሚጠይቀውን አጣና እንዴ እኔ ከሚጠይቁት ሰዎች ብቻዬን ከምቀር ብሎ የሚያስከፋችሁ ጥያቄ መልሱ የሚያስከፋችሁ ሊሆን ይችላል። አስቸጋሪ የሆኑ ጥያቄዎች ስለ ሰላት፣ ስለ ጾሜ፣ ስለ ተለያዩ ነገሮች በቃ የምትጠቀምበትን ጥያቄ ጠይቅ እየተባለ
فاسألوا أهل الذكر إن كنتم لا تعلمون. أجوبة على السؤال لفضيلة الشيخ الدكتور علي جمة حفظه الله على قناة البركة.
وتعاونوا على البر والتقوى በአጠቃላዩ መልኩ ነው ወይስ ተቅይድ አለው ይላል። አጠቃላይ ነው። በኸይር ላይ መተጋገዝ ኸይር የተባለ ኸይርነቱ ከተረጋገጠ በኸይር ላይ መረዳዳቱ አስፈላጊ ነው። ኸይርነቱ ግን በሸሪዓ የተረጋገጠ ይሁን፣ እኔ በሚያየው አይደለም። እኔ በሚያየው ከሆነ የኔ እውቀት መጠን ይወስናልና ያልሆነ ሸሪዓ ያልፈቀደውን ነገር በኸይርነቱ ሊያየው ይችላል። ወተዓወኑ ዐለል ቢር ወተቅዋ ካልኳችሁ ምንድን ነው ያንተ የምትለው? በምን ላይ ልናግዝህ ነው? አይ ሰርግ የሆነ ነገር አግኝቻለሁና እንድትጨፍሩልኝ። ሰርግ ለኔ ሰው ከጨፈሩ ይሞቅልኛል፣ ደስ ይላል አይደል? እና የሰርግ ጉዳይ መጨፈሩ መጀመሪያ እንዴት ነው? ወተዓወኑ ዐለል ቢር ያለ ቦታው ነው። ስለዚህ ያንተ የምትለው ኸይርነቱ መረጋገጥ አለበት በሸሪዓ። በሸሪዓ የተረጋገጠ ኸይርነቱ የታወቀ መስረጃ ያለው ከሆነ ሁላችንም እንድንተጋገዝ ያስፈልጋል። ምክንያቱም በጀማዓ የተደረገው ነገር ብዙ ጊዜ እግረ መንገዳችን እስልምና መሰረት ራሱ በጀማዓ ነው የተቋቋመው። ወአቲሙል ሐጀ ሐጅም አብሮ፣ ሰላትን አብሮ፣ ጾምን አብሮ አይደል እንዴ? አምስቱ እስልምና መሰረት ራሱ በጀማዓ እንድናከናውነው የተደረገው የጀማዓ በረካ ያስፈልጋል። ስለዚህ ወተዓወኑ ዐለል ቢር ወተቅዋ ለአንዱ ከባድ የሚሆነው ለእናንተ ብዙ ከባድ አይሆንም። በትንሹ መጨረስ እንችላለን። አንድ ሰው ብናግዝ ዱንያ ነገርም ቢሆን የአኺራ ነገርም ቢሆን ኸይር እስከሆነ ድረስ ምክንያቱም ወንድማማችነት ማሳየት፣ አብሮነት ማሳየት፣ ሞራል መጨመር በቃ በእስልምና ላይ ደካማ ኢማን ያለው ሰው ራሱ በአንድ ጊዜ ብናግዘው ማሻአላህ ለእስልምና ነው አይደለም ይሄን ያገኘው ብሎ ጥንካሬ ያገኛል። ወጀዛኩሙላሁ ኸይር። በመስጊድ ያሉ እነዚህ ምሰሶዎች ሰላትን ያቋርጣሉ አብዛኛው ጊዜ እንዴት ነው? እንደኔ የሚመክረው ከመስጂዱ ኮሚቴ ከመስጂዱ ኢማም ኃላፊነቱ ግዴታነቱ ቢሰማ ቆንጆ ነው ይለዋል። ሰዎች እንደመጡ ሰፍን ለማግኘት ሰፍን እንትን ለማለት ስለሚፈልጉ ስለዚህ ጉዳይ አያውቁትም። ሰፍን ማቋረጥ ሰላትን ማቋረጥ መሆኑን አብዛኞቻችን በእውቀት ስላልተገነባን አናውቀው። ሁለት ሰዎች እዚህ መሃል ከጀመሩ መጥቶ ሌላውም ይቀጥልበታል። ኢማሞቹ ሂዳያ ቢሰጧቸውና ትንሽ እንደው ቢያስታውሷቸው፣ ኮሚቴዎቹ እዚህ መሃል መቆም አይቻልም ብሎ የሆነ ምልክት X ነገር ቢያስቀምጡ፣ በምሰሶ መሃል የሚሰገደው ሰላት የለም። የተቋረጠ ሰፍ ነው። የተቋረጠ ሰፍ አላህ አይመለከተው። ተመልከቱ፣ ሰላትን ከሚያጠፉ ነገሮች ይታሰባል። ስለዚህ በመሃል በምሰሶ መሃል መስገድ አይቻልም። ሰዎች በረንዳ እዛ ውጪ አንጥፎ ይስገዱ ሰላታቸው ከሚጠፋባቸው። አንድ ሰሐቢ ተጠይቀው كنا نطرد من بين الأعمدة ከምሰሶዎች መሃል ያባርሩን ነበር አለ ዓሊሞቹ አዋቂዎቹ። እኛ ሳናውቅ ስንቆም ከምሰሶዎቹ መሃል ያባርሩን ነበር አለ። አይቻልም ኢንሻአላህ። እኔ የገመትኳችሁ ስለሆነ የመጣችብኝ ለምሳሌ ነው ያስቀመጥኩላቸው። ያው ሰዎች ሁሉ ማሻአላህ ስለዚህ ዓሊም ነው ብዬ ተውኩት። የመጨረሻይቷ ስጁድ ቅድም የጠቀስከው እና መልሱን ስጠን ይላል። ለእናንተ ሁሉ ገብቷቸው ነው አለ ዝም ያላችሁት፣ መልሱለት። የአሁኗን ሊመልሰው መጀመሪያ አንድ ስጁድ ከቀረች ሱብሃንአላህ ሰዎቹ ብሎ ካስታወሱት ያስታወሰ እንደሆነ ስጁዷን ይጨምራል። ስጁዷን ከጨመረ በኋላ አታህያቱ ይቀመጣል። ከእንደገና ሰላመታ ከመውጣቱ በፊት ስጁደ ሳህዊ ወርድና ሁለቷን ከዛ ሰላምታ ይወጣል። ከሰላት ከወጣ በኋላ ካስታወሱት አስታውሶ ከዛው እዛቹ ቦታ እያለ ካስታወሱትና አንድ ስጁድ መተውን ካወቀ አንዷን ስጁድ ብቻ ያመጣትና ከዛ አታያቱ ቁጭ ብለው ሰላምታ ከመውጣቱ በፊት ሱጁደ ሳህዊን ይሄዳል። ሱጁደ ሳህዊ ሰበቡ ሶስት ነው። የረሳህበትን በስጁድ የምትጠግነው ሰበቡ ምን ስንት ነው? ሰበቡ ሶስት ናቸው። أسباب سجود السهو ثلاثة። አንድ ለጎደለብህ ነው ሱጁደ ሳህዊ መጨረሻ ላይ የምታመጣው። አንዱ ደግሞ ረስቴ አራት ረካ የነበረውን አምስት አረከው፣ ሶስት የነበረውን አራት አረከው። አራት ማድረግህ ታወቀልህ። እንዴ ሰላት እኮ አምስት አረኩቦ ሰላቴ ብለህ አወቅከው ወይስ አሳወቁ ነገሩ? ሱብሃንአላህ ብሎ ለአምስተኛው ስትነሳ እዛን ጊዜ ሰላትን ሙሉ ግጥም አድርገህ ጨርሰህ ሰላሙ አለይኩም ብለህ ውጣና ሰላመታ ሁለቱንም ከወጣ በኋላ ስጁደ ሳህዊ ትወርዳለህ። ለምን ተጨማሪ ስለሆነ በሰላት ውስጥ ስጁድ አታረግም። ሌላ ተጨማሪ ይሆንብሃል። መጀመሪያም እኮ ስጁደ ሳህዊ የተፈለገ ስለጨመርከው ነው። በዛው ሰላመታ ሳትወጣ ከጨመርከው አሁንም ሌላ ስጁድ ሳህዊ ሊያስፈልገው ከሰላት ትውጣና ከዛ በኋላ ስለረሳህ ብቻ ተጨማሪ ስለሆነ ስጁደ ሳህዊ ታደርጋለህ። ሶስተኛውስ ለሸክ ነው። አራት ነው ሶስት ነው የሰገድኩ፣ አምስት ነው ጨመርኩ ወይስ እንዲያረኩ ብለህ ተጠራጠርከው፣ ለጥርጣሬ የምታረገው ስጁድ ስጁደ ሸክ ይባላል። ስጁደ ሳህው የሚባለው ለሸክ የምትወርደውና ለተጨማሪ የምትወርደውና ለጎደለው ምክንያት የምትወርደው ሶስቱ ስጁድ ነች። እና ሰላተ ለይል በመንገድ ካለን በቤት ካለን ያው የመደብናትንም ምድብ ሰላት እንሰግዳለን። ሰላቱል ለይል ባለቤቱ እንደመደበው ነው በነገራችን ላይ። ስለዚህ ጥያቄው በመንገድ ሲወጣ ጊዜ ሰላቱል ለይልን እንደዛው አገር ቤት እንዳለ ሆኖ የሚሰግደው ነው ጥያቄው። አትሰግድም ይላል ሸህ። አላህ ሱብሓነሁ ወተዓላ እዝነቱ አያችሁ። በጤንነት ያለህ ጊዜ የምትሰራቸው ዒባዳና በሀገር ቤት የምትሰራ ዒባዳ አላህ ነፃ ነው የሚያደርግልህ። መንገድ የወጣ ጊዜ፣ የታመምክ ጊዜ፣ ትናንት ጤናማ ያለህ ጊዜ ሌሊትን ስትቆም ነበር በሶስት ጁዝ በሁለት ጁዝ። ዛሬ ታመምኩ፣ ቀለሙ አይቆምም። እየጻፍኩልህ ነው፣ አብሽር። እኔ ነኝ ያሳመምኩህ አይደል? በቃ እየጻፍኩልህ ነው፣ አብሽር። መንገድ ወጣሁ፣ አዎ ሰፈሩ ሰፈር ሐላል ይሁን እንጂ ለሽፍተነት ለተለያዩ መጥፎ ነገር አይሁን እንጂ የወጣህበት ለንግድም ቢሆን መንገደኛ እስከሆንክ ድረስ እንደ ቤት አይመችህም። በአገር ቤት እያለ በቤት እያለ የምትሰራ የነበረውን ኢባዳ እኔ እጽፍልሃለሁ፣ አብሽር። ሙሳፍር ነው አሁን አይመችህም። አላሁ አክበር። ስለዚህ ውትር ብቻ ነው ነብዩ የማይተውት ሰለላሁ ዐለይሂ ወሰለም። ውትርን አይተውትም። በመንገዳቸውም ሆነ በቤታቸው ሶስቷ ውትር አይተዋትም። ሌላኛው ሰላት ግን ይጻፍልሃል እንደዚሁ።
وتعاونوا على البر والتقوى የሚለው የቁርአን አንቀጽ።
ከኢማም በኋላ ሱረቱል ፋቲሃን የመቅራቱ ጉዳይ እንዴት ይሆናል?
አዎ።
ጊዜም በስርያ ጊዜም በሁለቱም።
አዎ፣ በጀህርያ ያው መግሪብና ዒሻ ሱብሒ አንዳንድ ዑለማዎች የኢማሙ ቅራአ ለአንተ ቅራአ ነው ይላሉ። አቡ ሁረይራ ግን ምን አለው? اقرأها في نفسك፣ ሰላት አልፋቲሃ ከባድ ነችና لا صلاة لمن لم يقرأ بفاتحة الكتاب ስለተባለው ዓም ነችና አጠቃላይ ስለሆነች የኢማሙንም እያዳመጥክ ኢማሙን ፋቲሃውን ጨርሶ ሌላ ሱራ እስከሚጀምር ድረስ ትንሽ ክፍተት አለች። እዛች ላይ ደብቀህ ቀስ ብለህ ቅራ ፋቲሃ። አብዛኛው ዑለማዎች ግን وإذا قرئ القرآن فاستمعوا له የተባለው ዓም ነውና ፋቲሃውንም ብትተው ኢማምን በደንብ ካዳመጥከው በቂ ነው ይላል። በተቻለ መጠን በሁለቱ መሃል አንዳንድ ኢማሞች በጣም ብልሆች ናቸው። ፋቲሃውን ቀርቶ ትንሽ ቆዩልሃል። ፋቲሃውን እንደጨረሱ ሌላ ሱራ ሳይጀምሩ ትንሽ ይቆያል እና በዛች ደቂቃ መሻማትና ቶሎ ፋቲሃውን መቅረቱ በጣም ይወደዳል ይባላል። እና በሌላኛው ስርያማ ከሆነ አንተ ግዴታ መቅራት አለብህ። ምክንያቱም የኢማሙን ስላልሰማ ያንተም መቅራት አለብህ።
Imaamni dogoggoree rakaa shan zuurii irratti rakaa shan sagadee, namni sila rakaan tokko darbeef immoo booddee rakaa afur duuka fixe, imaamuu itti dabalatamu akkam godha?
Tokkicha ብቻ gaafatanii kan namicha kaan yoo maaf gaafatu dhiise. ማሻአላህ፣ ሰው ስለ ራሱ ብቻ ነው የሚያስበው። አንዱ መጥቶ ረካዓ አመልጦታል። ሶስት ረካዓ ነው ኢማሙ ጋር የደረሰው። አጋጣሚ ኢማሙ ረስቶ አምስተኛው ስላደረገው በቃ የኔ ሞልታለች ብሎ እሱ ከሱ ጋር ሊሞላል። የሌሎቹ አይጠየቅም። አምስቶቹ አብረው ይነሳሉ ወይስ አይነሱ? ሰዎቹ ያውቃሉ አብዛኛ ጊዜ አይደል? ኢማሙ ረስቶ ወደ አምስተኛ ተነሳ። ያው ኢማማችን እስከሆነ ድረስ ምን እናደርጋለን ብሎ አብረው ይቆማሉ? አይሆንም። ኢማሙ ስለተረሳ ነው የተነሳው። እና እናንተ እያወቃችሁ ከተነሳችሁ ግን ይጠፋባችኋል ሰላታችሁ። ሱብሃንአላህ በሉት እንደ አንዳንድ ኢማሞች ያለኔ ይላሉ። እኔ ካላወቅኩማ ያንተ ሱብሃንአላህ አይቀበሉትም አይደለ? ስለዚህ አንተ ቁጭ ብለህ ጠብቀው ደርሶ ይምጣ። ስለዚህ ሌላኛውም ከነዚህ ጀማዓ ጋር ነው መቀመጥ ያለበት። ምክንያቱም ኢማሙ በስህተት ላይ ያለው በስህተት ልትከተልና ልትሞላ ነው አይሆንም። ቁጭ ብሎ ይጠብቃል ከሰዎቹ ጋር። وما أدركتم فصلوا وما فاتكم فأتموا ነው። ሰላቱል ጋኢብ ትንሽ ኺላፍ አለ። ያው ያልተሰገደበት ሰው ከሆነ ይሰገድበት ይላሉ ዑለማዎቹ። አንዳንዶቹ ደግሞ ያው ሰላቱል ጋኢብ አንዴ እስከተጀመረና ነቢያችን ጋር ሰለላሁ ዐለይሂ ወሰለም እስካለ ድረስ ቢድዓ ነው ማለት አንችልም። አብዛኛው የተሰገደበት ቦታም እንዴት እንደተሰገደበት ስለማናቅ በሐቁና ዓሊሞቹን አግኝቶ ሰዎቹ በደንብ ዱዓ የሚያደርጉለት ሰው ስለማይኖሩ እዚህ የሚሰገድበት ብሎ ሰዎች እንትን ይላሉ። አብዛኛው ጊዜ ግን ብዙ ሙስሊሞች እዛ ከሰገዱበት አስፈላጊ አይደለም። ምክንያቱም መጀመሪያው ሰላቱ ለምን ነበር? ሰላቱል ጀናዛ ምህረታውን ለመጠየቅ። አንተ ለብቻ የምታደርግለት ምህረታ በስጁድ ለሱ ሰውየውን ስም ጠቅሰህ የምታደርግለት ከሰላቱል ጀናዛ ይበልጣል። ያንተ ተቀባይነት ማግኘት ነው። ያንተ ሽምግልና ተቀባይነት መኖሩ ነው ወሳኙ እንጂ 1000 ሰዎች ታሪኩ ሰላት ከሰገዱበት ምንም ጠ ለዛ ነው በሐዲስ ላይ 40 አቂዳውን ተውሂዱን ያስተካከለ ኢማን ያለው ሰው 40 ሰው የሰገደበት ሰው ሸፋ ይቆሙለታል ተብሏል። ስለዚህ ወሳኙ ማን ነው? የቆሙበት ሰዎች አቂዳቸውና ኢማናቸው እና በዱዓም ይደረጋል ይደረሳል። ስለዚህ ብዙ የሚያንገበግብ የለም። ጀዛኩሙላህ።
በጀማዓ ድምፅ በጣም
ዱዓ መሰረቱ ቦታ አለው። ኢማሙ ዱዓ የሚያደርገው ምን ጊዜ ነው? በሱና ከታየው ዝናብ የጠፋ ጊዜ፣ አንዳንድ ፍትና ከመጣ ሙስሊሞች በቁኑት ደረጃ፣ ቁኑት የሚባለው ያው በሰላት ውስጥ የሚደረገው ቁኑት በሸሪያ የተቀመጠው አምስቱ ሰላት ላይ አንዳንድ በአገር ደረጃ የመጣው ችግር ዝናብ እጦት ይሁን ሌላ ረብሻ ነገር ይሁን የሆነ ነገር በአገሩ ደረጃም ሆነ በአካባቢው ደረጃ የመጣው ችግር በሰላቱ አምስቱ ሰላት ላይ ኢማሙ ቁኑት ያደርጋል። አሜን ማለት ይቻላል፣ ምንም ችግር የለው። እና ከሰላቱ ውጪ ሰዎች በጀማዓ አሚን የሚሉት ዱዓ አድርግልን ተብሎ እንደ አጋጣሚ ከመንገድ የመጣ ሰው ወይም ደግሞ በሆነ ምክንያት አሚን ማለት ምንም ችግር የለው። ዱዓ ተደርጎ አሚን ማለት ነቢዩላህ ሙሳ ዱዓ አደረጉና ነቢዩላህ ሃሩን አሚን አሉ። قد أجيبت دعوتكما ነው ያለው አላህ ሱብሓነሁ ወተዓላ። ለሆነ ምክንያት ተደርጎ ዱዓ አድርጉልን እስቲ ኡስታዝ ተብሎ የሚደረገው ምንም ክልክል የለም። ከሰላት በኋላም ሆነ ከሆነ ምክንያት ተደርጎ እንደ ቋሚነት የሚደረገው በአንድ ድምፅ አሚን ተብሎ እንትን የሚደረገው መስረጃ ይጠይቃል። እንደ አጠቃላይ ግን አሁን ለምሳሌ በዳዕዋ ተቀምጠናል። ዱዓ ካደረኩ አሚን ካላችሁ ምንም ችግር የለውም። በሰሃባ ተከስቷልና ተገኝቷል። ምንም ችግር የለውም። ጀዛኩሙላህ ኸይር። ሰላም አለይኩም ወረሕመቱላህ።